በዳውሮ ዞን የተርጫ ጠቅላላ ሆስፒታል በተለያዩ የሕክምና አይነቶች በሰለጠኑ ባለሙያዎች አገልግሎቱን ተደራሽ እያደረገ እንደሚገኝ ከሆስፒታሉ ያገኘነው መረጃ ያሳያል። ሆስፒታሉ አሁን ላይ በተለይም የእናቶችን ሞት ለመቀነስና ስቃይ ለማስታገስ ይቻል ዘንድ በማህፀን ውልቃት ላይ በሰለጠነ ባለሙያ አገልግሎት እየሰጠ ይገኛል። በሆስፒታሉ አሁን ላይ በአንድ ሳምንት ከማህፀንና ጽንስ ጋር በተያያዘ ከሚደረጉ ቀዶ ጥገና ጋር ተያይዞ በቁጥር ከስድስት የማያንሱ እናቶች በማህፀን ውልቃት ሕክምናን እንደሚያገኙ ነው የተገለጸው። ህመሙ በማህበራዊ ህይወት ላይም የሚያደርሰው ጫና ቀላል እንዳልነበረም ተነግሯል። በርካታ እናቶችም ለዚህ ተጋላጭ መሆናቸውን በተርጫ ጠቅላላ ሆስፒታል የማህፀንና ጽንስ ሕክምና ስፔሻሊስት ዶክተር ወንድማገኝ ስሳይ ይገልጻሉ።
እኛ ማህበረሰብ ከፍ ያለ ነው ተጋላጭነቱ። ምክንያት አንደኛ ቅድም ባልኩት መሰረት እኛ አካባቢ በተለይ በተለይ ደጋማ አካባቢዎች ላይ ወንዶች ሐምሌና ነሐሴ ውጪ ቤት ውስጥ የማይሆኑበት፣ እናቶች ቤት ውስጥ ሙሉ ኃላፊነት እንሰት የሚፍቁት እነሱ ናቸው። እንሰቱን የሚያመላልሱት እነሱ ናቸው። ሰፊ ጓሮ አትክልት የሚያርሱት እነሱ ናቸው። እንጨት የሚሸከሙት እነዚህ ሁሉ ልጅ የሚሸከሙ፣ ውሃ የሚሸከሙ እነሱ ናቸው። እነዚህ ሁሉ ነገሮች አጋላጭ ናቸው። በዚህ ላይ የሚጨመረው ምንድነው? ብዙ ልጅ መውለድ በአብዛኛው እኛ ጋር ገጠር አካባቢ የሚታወቁ ነው። አሁን በኢትዮጵያ ደረጃ እንኳ family planning ሽፋኑም ይታወቃል። የሆስፒታል መውለድ ሽፋኑ የሚታወቅ ነው፣ መሻሻሎች ቢኖሩም። ስለዚህ burden ኡ እኛ ጋር በዛ ያለ ነው። በዛ ያለ ሆኖ ግን ታካሚዎች ለእኔ አሁንም ብዙ ታካሚዎች ቆይተው ነው የሚመጡት፣ ለረጅም ጊዜ ስቃዩን አሳልፈው።
አሁን ላይ በዞኑ የሚገኙ በርካታ እናቶች ተለይተው ሕክምና እንዲያገኙ ለማስቻል የሚታዩ ጉድለቶች እንዲታረሙም አሳስበዋል።
ቋሚ የማህፀንና ጽንስ ስፔሻሊስት አንድ ብቻ ነው ያለው። ስለዚህ ድንገተኛውንም ሌሎች መደበኛ ኦፕራሲዮኖችንም እየሰራ ከሱ በተረፈው ሰዓት ነው 2 ቀን ብቻ እነዚህን ታካሚዎችና ሌሎች የምናክመው። ስለዚህ አንደኛው የባለሙያ እጥረት ነው። ተጨማሪ ባለሙያ በኮንትራት አልፎ አልፎ ይመጣሉ፣ ግን በቋሚነት በእርግጥ አሁን በዞን በጀት ምናምን ተፈቅዷል። በቅርብ ጊዜ ውስጥ ይኖረናል ብዬ አስባለሁ። ተጨማሪ ባለሙያ እጥረት አንዱ ችግር ነው። ባለሙያ ከመጣም በኋላ እኛ በቋሚነት መደበኛ ኦፕራሲዮን የምንሰራው ኦፕራሲዮን ክፍል ሁለት ብቻ ነው ያለው። አሁን ኦፕራሲዮን የሚሰሩ፣ ጠቅላላ ኦፕራሲዮን የሚሰሩ general surgeon ኦች አሉ፣ ሁለት የአጥንት ሕክምና ስፔሻሊስቶች አሉ፣ የኛ አለ። ስለዚህ በአንዴ ተርጫ ሆስፒታል ውስጥ ከሁለት በላይ ኦፕራሲዮን መስራት አንችልም ማለት ነው። ኦፕራሲዮን የሚሰሩ ሰዎች ወደ አምስት እያሉ ወደ አራት እያሉ ማለት ነው። ስለዚህ ያው በተደጋጋሚ ለተጨማሪ ኦፕራሲዮን ክፍል ለመክፈት ያደረግነው ጥረት ያለመሳካቱ ሌላው ችግር ነው። አልፎ አልፎ ያው የሚታይ ቢሆንም የግብአት ችግር፣ even በግዢ ለማቅረብም አንዳንድ የሚቸግሩ ነገሮች አሉ። ክሮች ምናምን ቅድም ላልኩት አሁን ማህፀንን ሳያስወግዱ ማህፀን ባለበት ሆኖ ለማስተካከል የምንጠቀማቸው material ኦች አሉና እነሱ ገበያ ውስጥ ማጣት፣ ውድ መሆን፣ እንደዛ እንደዛ ችግሮች አሉ።
በጠቅላላ ሆስፒታሉ የሚታየው ከቀዶ ጥገና ክፍል ጋር ተያይዞ የሚታየው ችግር ለመፍታት ጥረት እየተደረገ መሆኑን የጠቅላላ ሆስፒታሉ ስራ አስኪያጅ አቶ ያዕቆብ ለንጮ ተናግረዋል።
ከማህፀን ውልቃት ጋር እንግዲህ አገልግሎቱን ማግኘት ሲገባቸው ያላገኙ በርካታ እናቶች ተመዝግበው ያሉ አሉ። በየወረዳው የተለዩ አሉ። እነዚህ እንግዲህ እንደኛ ሆስፒታል የ operation table እጥረት አለ። ወደ አራት የሚሆኑ ቀዶ ሐኪሞች አሉ። እነዚህ እንግዲህ በወረፋ ነው የሚሰሩትና በዛ ምክንያት ስለሆነ አሁን ሶስተኛ ክፍል ቀዶ ሕክምና ክፍሉን እንግዲህ ready ለማድረግ፣ ሙሉ በሙሉ ወደ ስራ ለማስገባት የተወሰኑ የማሽኖች እጥረት ነው ገጠመና ምናልባት በቅርብ ጊዜ ውስጥ ይህንን እንግዲህ የማህፀን ውልቃት ቀዶ ሕክምና ድጋፍ የሚያደርጉ Wings of Healing የሚባል ድርጅትም ስላለ ከነሱ ጋር በዘመቻ መልክም ቢሆን እነኚህ እናቶች በአጭር ጊዜ አገልግሎት የሚያገኙበትን ሁኔታ ለማመቻቸት already ዝግጅታችንን 1 በ2 ወር ውስጥ እንደዚህ አገልግሎት የሚፈልጉ እናቶች አገልግሎቱን የሚያገኙ ይሆናል የሚል ሀሳብ አለ።
በተርጫ ጠቅላላ ሆስፒታል በማህፀን ውልቃት እየተሰጠ የሚገኘው ሕክምና የተሻለ እንዲሆን በተቀናጀ ጥረት ተግባሩ እየተመራ መሆኑን የሆስፒታሉ ስራ አስኪያጅ አቶ ያዕቆብ ለንጫና የዞኑ ጤና መምሪያ ኃላፊ አቶ አስራት ቸርነት ተናግረዋል።
ሕክምና በኩል ምናልባት በደም ጉዳይ ካልሆነ በስተቀር በሪፌራል ለሚሄዱ እናቶች የሉም ማለት ይቻላል። ምክንያቱም በክልሉ ውስጥ ካሉ ሆስፒታሎች እንግዲህ በ sub specialist ደረጃ በእናቶች ጤና ላይ የሚሰጥ ሆስፒታል የለም። ስለዚህ ይህን አገልግሎት ማጠናከር፣ በግብአት በሌሎች እንትኖች ማጠናከርና ያሉ ችግሮችን ምናልባት ከደም ጋር ያለውንም የደም ባንኩን በማጠናከር በእናቶች በኩል በሪፌራል ከዚህ ጅማ ወላይታ የሚሄዱ ሪፌራሎችን ዜሮ ማድረግ ይቻላል የሚል እምነት አለኝ።
ከዚህ ቀደም ከዳውሮ ብቻ ሳይሆን ከአጎራባች ዞኖች ከኮንታንም ጨምሮ በርካታ ሰዎች በማህፀን ውልቃት ችግር ያለባቸው መጥተው በየጊዜው ይሰራሉ። በጣም በርካታ እናቶች እያመሰገኑ ያሉበት ሁኔታ አለ። እኛም እንደ ጤና መምሪያ እንግዲህ promotion ስራዎችን እንሰራለን፣ እንደግፋለን። አንዳንዴ በአምቡላንስ የሚደገፍበት ሁኔታ ሲኖር ከዚህ በፊት እንደሚደገፍ አውቃለሁ። ስለዚህ ይሄ በጣም positively የምናየውና የምንደግፈው ነው።